Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ህግና ስርዓትን ሰላማዊ አካሄድን ተከትሎ የመጣ አካል ነው። ይህንን አካል ተቀብሎ ማስተናገድ፣ የህዝብን ጥያቄ መመለስ የሚመለከተው አካል ትኩረት ሊሰጠው ይገባል። ህዝብን ደግሞ ጉዳዩን ሊከታተል ይገባል። መንግስት በሃይማኖት ጣልቃ አይገባም። መንግስት የሚለው ነገር ነው፣ እኛም የምንለው ጉዳይ ነው። ነገር ግን ስርዓትና ህግን ተከትሎ የሚሄድን አካል፣ ከኢትዮጵያ በአጠቃላይ የተሰበሰበን አካል መጅሊስ ገብቼ ጠቅላላ ጉባኤ አደርጋለሁ ሲል በፌዴራል ፖሊስ መመለስ ጣልቃ ገብነት ነው። ይህ ግልጽ የሆነ ምንም የማንሸሽገው በመንግስት ፊትም ሰላም ሚኒስቴር ገብተን የተናገርነው እስከ መጨረሻም ድረስ የምንናገረው ነገር። መንግስት ሀገር እንደ ሀገር፣ ህዝብ እንደ ህዝብ ከፍተኛ የሆነ ችግር ላይ በገባበት ጊዜ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሌሎች ምክር ቤቶችንም በማስተባበር ከመንግስት ጎን ቆሞ የመንግስት ቀኝ እጅ ሆኖ ያለውን የህዝብ ከፍተኛ የሆነ ችግር ተረድቶ በሚሊዮኖች የሚቆጠር ብር፣ በሚሊዮኖች የሚቆጠር ቁስ ይዞ ወገኖችን ሲደግፍ እስከ መከላከያው ድረስ ሲሄድ ከሚመለከተው የመንግስት አካል ጋር በቅርበት አክብሮ ሲሰራ ነበረ። መንግስት ይህንን ማክበር አለበት። ይህ ምላሽ ሊገኝ የሚችለው አክብሮትን በአክብሮት በመመለስ ብቻ ነው። ማንኛውም ግለሰብ አላህ የሰጠውን ደረጃ፣ አላህ ከፍ ያደረገውን ነገር እኛ ዝቅ አንልም። ማንኛውም ግለሰብ ግን ከህግ በላይ መሆን የለበትም። ከአሰራር በላይ መሆን የለበትም። ከሹራ በላይ መሆን የለበትም። መንግስት ቅድም በነገርኳችሁ መሰረት ጣልቃ አልገባም እንደሚለው ሁሉ የፈረሙበትን አንተገብርም ሲሉ፣ በሸራተን የተካሄደውን ጉባኤ አላቅም ሲሉ፣ የህዝብ ውክልና የለኝም ሲሉ፣ እኔን የወከለኝ መንግስት ነው እያሉ ከመንግስት አቋምም ውጪ፣ ከጉባኤ ውሳኔ ውጪ፣ በእጃቸው ከፈረሙበት አምስት ስድስት መሰረታዊ ስምምነት ውጪ እንደፈለጉ ሲሰሩ አስተካክል ሲባል መንግስት ጣልቃ አልገባም ማለቱ ስህተት ነው። ምንም የማያጠራጥር ጉዳይ። ይህ ማለት ከመንግስት ተቃራኒ ቆመናል ማለት አይደለም። ይህ ማለት መንግስት በህዝብ ውክልና አብዛኛው ሙስሊሙ ነው የመረጠ። ይህ መንግስት ሙስሊሙ እንደመረጠና ድምፅ እንደሰጠው ሁሉ ደግሞ ተጨባጭ በሆነ ሁኔታ የህዝበ ሙስሊሙን ጥያቄ መመለስ ግዴታ ነው። ይህንን ግዴታውን መንግስት እስኪወጣ ድረስ እዚህ የተሰበሰበው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን የሚወክሉ የየክልሉ ፕሬዝዳንቶች ሰላማዊና ህጋዊ በሆነ መልኩ እየተንቀሳቀሱ ሰላምን በፍጹም በማያውክ መልኩ ከትናንት ወዲያ ሁሉም የምክር ቤት አባላቶች መግለጫ አውጥተዋል። መግለጫውን ቀደም ብለው ለሚመለከተው የመንግስት አካል አድርሰዋል። ጠቅላይ ምክር ቤት ቢሮ እንደሚገቡም ነግረው በቃላቸው መሰረት ጠቅላይ ምክር ቤት ቢሮ ሄደዋል። ጠቅላይ ምክር ቤት ቢሮ እንዳይሄዱ ገብተው ደግሞ ፕሮግራማቸውን እንዳያከናውኑ ግን በፌዴራል ፖሊስ ተመልሰዋል። ፌዴራል ፖሊስ ሲመልሳቸው ለፌዴራል ፖሊሱ ያስተላለፉት መልእክት ምንድን ነው? እኛ ትልልቅ ሰዎች ነን፣ ከበስተጀርባችን ኢትዮጵያን የሚወክሉ ሙስሊሞች አሉ። የመጣነው ሰላማዊ በሆነ መንገድ ቢሮአችን ቤታችን ገብተን መልእክታችንን አስተላልፈን ለመሄድ ነው። አይሆንም ከተባልን ግን ምንም ብጥብጥ አያስፈልግም፣ ወደሚመለከተው የመንግስት አካል እንሄዳለን ብለው አንዲት ኮሽታ ሳትሰማ፣ አንድ የብርጭቆ ውሃ ሳይደፋ ያን ቦታ ለቀው ሄደዋል። ይህን ታዝባችኋል አልታዘባችሁ? ከዚያ ቀጥሎ ወደ ሰላም ሚኒስቴር ሄደዋል። ከሰላም ሚኒስቴር ጋር ተነጋግረዋል። አሁንም በዚህ ሰዓት ወደ ሚኒስቴር ሄደው እየተነጋገሩ ያሉ ወኪሎች አሉ፣ ክልሎችን የሚወክሉ። ስለዚህ ህዝበ ሙስሊሙ በተለያየ ተጨባጭ ሁኔታ የሙስሊሙ የዘመናት ጥያቄ እንዳይመለስ የሚፈልጉ አካላት ችግር እየፈጠሩ እንዳለ ይታወቃል። ይህንን ችግር ግን ማብረድና ውሃ መቸለስ የምንችለው ህጋዊና ሰላማዊ የሆነ አካሄድ ተከትለን ስንሄድ ብቻ ነው። በየትኛውም ተጨባጭ ሁኔታ የሙስሊሙን አንድነት የሚያደፈርስ አቅጣጫ መከተል የለብንም። ብዙ ነኝና ትንሹን እጨቁናለሁ የሚል አካሄድ ይህ ስብስብ፣ ኢትዮጵያን የሚወክለው ስብስብ የማይቀበለው አካሄድ። አሁን እዚህ ውስጥ ያለው የኢትዮጵያ ሙስሊሞች አመራሮች በሙሉ በአስተሳሰብ የተለዩ አይደሉም። በሶፊ ሰለፊ የተለያዩ አይደለም። ከመሃላችን መውሊድ የሚያከብር አለ፣ የማያከብር አለ። ከመሃላችን ከሰላት በኋላ ዱዓ የሚያደርግ አለ፣ የማያደርግ አለ። ሁላችንም ግን እንደ አንድ ሰው ቀጥ ብለን ነው የቆምነው። የኢትዮጵያ ሙስሊምን የሚከፋፍል አጀንዳ የሶማሌው፣ የደቡቡን፣ የሲዳማው፣ የአፋሩን፣ የሀረሩን፣ የአዲስ አበባው፣ የኦሮሚያው፣ የቤኒሻንጉሉን፣ የጋምቤላው፣ የድሬዳዋው፣ የአዲስ አበባው አንቀበልም ብሏል። አላሁ አክበር፣ አላሁ አክበር። በለውጡ መንግስት የጸደቀው የኢትዮጵያ ሙስሊሞችን ህጋዊ በሆነ ህጋዊ እውቅና አግኝተው እንዲንቀሳቀሱ ያደረገው የለውጡ መንግስት ያወጣው አዋጅም የኢትዮጵያ ሙስሊሞችን በተመለከተ አንድ ተቋም እንደሚያስፈልጋቸው ነው የተጠቀሰው። ስለዚህ ይህንን ለማደባበስ፣ ይህንን አንድነት ለመበታተን የሚደረገውን ሂደት በሙሉ አባትህ ቢያደርገው እንኳን መቃወም አለብህ። አላሁ አክበር። ወንድምህ ቢያደርገው እንኳን መቃወም አለብህ። ነገር ግን ማንም ማንንም መግፋት የለበትም። ሁላችንም ወንድማማቾች ነን። إن هذه أمتكم أمة واحدة وأنا ربكم فاعبدون ብሏል አላህ ስብሓነሁ ወተዓላ። እነሆ ይህ ህዝብ፣ ይህ የሙስሊም ህዝብ አንድ ህዝብ ነው፣ እኔ ደግሞ አንድ ጌታችሁ ነኝና እኔን ብቻ ተገዙኝ ብሏል አላህ ስብሓነሁ ወተዓላ። በሌላ አያ ደግሞ وأنا ربكم فاعبدون፣ እኔን ብቻ ፍሩኝ፣ እኔን ብቻ ደግሞ ተገዙኝ ብሏል። አንድ ህዝብ ነን፣ የሚለያየን ነገር የለም። ይህንን በየመስጂዶቻችን ማጽናት አለብን። በየአካባቢዎቻችን ማጽናት አለብን። በስሜት በተለያየ ሁኔታ ተነስቶ የሚንጸባረቁ ከዚህም ከዛም አንዳንድ ችግሮች ቢኖሩ በአካባቢያችን ተመካክረን ችግሮቻችንን እየፈታን ወደ ባሰ ችግር እንዳይሄድ ማድረግ ይኖርብናል። ኢንሻአላህ እንደ ተቋም ስነ ስርዓትና ህግን ጠብቀን እንሄዳለን። በዚህ ተጨባጭ ሁኔታ ለሁለት አካላቶች መልእክት እናስተላልፋለን። አንደኛ ለመንግስት ህግና ስርዓትን እንዲያስከብር፣ ሁለተኛ ለህዝብ እኛ እንደ አመራር የሄድንበትን ርቀት አሳይተን ሲያቅተን መልእክቱን አደራውን አሸክመን ወደ ቤታችን እንገባለን። ከዚያ በኋላ አደራው የማን ይሆናል? የህዝብ ይሆናል። አላህ ስብሓነሁ ወተዓላ የተቋም ጥያቄያችን የሚመለስ አላህ ያደርግልን። ይህንን ለማደናቀፍ የሚንቀሳቀሱ ሰዎችን አፋቸውን አላህ ይለጉመው፣ እጃቸውን ደግሞ በማዕና ማሰሪያ አላህ ይሰረው፣ የተበላሸ ልቦናቸውን ወደ ቀና ይመልሰው። በሙስሊሙ መካከል ችግር የሚፈጥሩ ሰዎችንም ቀናውን መንገድ አላህ ያመላክታቸው። መንግስትም ህግና ስርዓትን የሚያስከብር አላህ ያድርገው። ሀገራችንን አላህ ሰላም ያድርጋት። ጦርነትን አላህ ያንሳልን። ረሃብን አላህ ያንሳልን። ድርቅን አላህ ያንሳልን። እርስ በርስ መበላላትን አላህ ያንሳልን። ሰው እንደ ሰው የሚከባበርበት ሀገር አላህ ያድርግልን። ተቋማዊ ግንባታችንን እውን የምናደርግ ሰው
ሁሉም
እንግዲህ ተመልካቾቻችን እንደምታዩት ትምህርት ቤት ውስጥ መስገድ አይቻልም፣ የሃይማኖት ቅስቀሳ ነው የምታደርጉት ተብለው ሙስሊሞች ተከልክለው ነበረ። እንግዲህ ይኸው እንደምታዩት ተመልካቾቻችን ሃይማኖታቸውን በማጠናከር በጾማቸው ወቅት በእምቢታ እየሰገዱ ይገኛሉ። ኧረ ዩኒፎርማቸው ሲያምር!
ሲጀመር በጣም ነው የሚያምሩት።
መፍጠርና ማስቀረት።